እንደ ኦርቶዶክስ እምነት ተከታይነቴም እንደ ፍትሐዊ በዛ ላይ ደም የፈሰሰበት ቦታ በመሆኑ ቦታውን በማስረከቡ በጣም ደስ ብሎኛል። በሁለተኛው ርዕስ ወቅቱ የአድዋ ድል በዓል የሚዘከርበት ጊዜ ነው። የአድዋ በዓል የመላ ኢትዮጵያኖች መኩሪያ፣ ለአፍሪካኖች ነፃነት፣ ለጥንት አባቶቻችን የኢትዮጵያ አንድነት የደም መስዋዕትነት በጋራ የተከፈለበት የአድዋ በዓል፣ ወራሪ ጣሊያንን ያንበረከኩበት፣ የአባቶቻችን ጀግንነት ኩራት የሚከበርበት የካቲት 23 በዓል በዚህ ወራት ይሄ በዓል ይከበራል። ይሄ በዓል እንግዲህ ለ23 ዓመት፣ ለ27 ዓመት ወያኔ የኦሮሞ ሕዝብን በገዛ ታሪኩ እንዳይኮራ አድርጋ ይህ የጀግኖች መኩሪያ ትውልድ የአባቶቹን ጀግንነት እንዳይኮራበት ታሪክን በመቅበር ስለ ውድቀታችን እንጂ ስለ ጀግንነታችን ለትውልድ ሳይማሩ ሳይነገር 27 ዓመት የኦሮሞ ሕዝብ በኢትዮጵያ ውስጥ በሰራው ጀግንነት እንዳይኮራ፣ እንዳይፎክር፣ ለትውልድ እንዳያስተላልፍ የአባቶቹን ታሪክ ቀብሮ 27 ዓመት ያቆየበት ወቅት ነበር። በጣም ነው እማስታውሰው። እዚህ ሚኒሶታ ሶስትና አራት የአድዋ በዓላቶችን የአባቶቻችን ዋንቴና ፎሌ ይዤ ሄጄ ይሄ የኦሮሞ ጀግኖች መኩሪያ፣ ኦሮሞ አንገቱን ቀና አድርጎ የሚፎክርበት ታሪኮች ውስጥ የአድዋ በዓል ቁጥር አንድ ለኦሮሞ የሚኮራበት ማንነቱ ነው ብዬ በተለያየ መድረክ ላይ እናገር ነበር። የዛን ጊዜ ኦሮሞን እንደ ካድኩኝ ተደርጎ የሚቆጥሩኝ ኦሮሞዎች ነበሩ። ኦሮሞን እንዳዋረድኩ የሚቆጥሩኝ ኦሮሞዎች ነበሩ። ኦሮሞን እንደሰደብኩ የሚቆጥሩኝ ኦሮሞ ነበሩ። ዛሬ እግዚአብሔር ይመስገንና በመንግስት ደረጃ፣ በከንቲባ ደረጃ፣ በህዝብ ደረጃ አድዋ ቁጥር አንድ በኢትዮጵያ ውስጥ ሊኮሩ ከሚገባቸው ብሔሮች ከተጠሩ ኦሮሞ ቁጥር አንድ የሚመሰገንበትም የሚኮራበትም ነው። ኢትዮጵያ ለአፍሪካ የነጻነት ተምሳሌት ሆና ዛሬ የምንኮራበት፣ ባንዲራ ተለብሶ የሚጨፈርበት፣ የሚያቅራሩበት የነሱ አባቶች ሳይሆኑ የኔ አባቶች እንደሆኑ ደረቴን ነፍቼ እናገራለሁ። በመሞት ቀን እኛ ነን፣ በፉከራ ቀን እነሱ ናቸው። እነሱ ስላቸው ምላቸውን ይገባቸዋል። ይሄንን ማን ያደረገው? ይሄንን ኩራታችንን እንዳንናገር ማን ያደረገው? ጠላቶቻችን፣ የኢትዮጵያ ውስጥ የሚኖሩ የኦሮሞ ጠላቶች፣ የኦሮሞ ወጣቶች በአባቱ ታሪክ ጀግንነት ኩራት እንዳይሰማው የሽንፈት ሐውልት ተክሎለት ስለ አኖሌ ሐውልት እንዲያለቅስ ታሪክ ሰጡት። ይሄ አሳፋሪ አስነዋሪ ድርጊት ነው ብዬ ነው የምወስደው እኔ። በአድዋ ታሪክ የማይኮራ ኦሮሞ በአኖሌ ታሪክ ቆዝሞ ሲያለቅስ ማየት ኦሮሞን እንደማንቋሸሽ፣ ኦሮሞን እንደመስደብ ነው የምቆጥረው። እንዴት አንድ ትውልድ በአባቱ ጀግንነት ሳይኮራ በአባቱ ሽንፈት እንዴት ይኮራል? እንዴት እዛ ሐውልት ስር ሄዶ ፎቶ ይነሳል? እንዴት በአባቱ ውድቀት፣ በአባቱ መሰበር፣ በአባቱ ሽንፈት እንዴት ያቁራራል? ዋነኛ አባቶቻችን የሰሩት ጀግንነት የማያኮራው ኦሮሞ የአባቶቻችን ውድቀት ሊያኮራው አይችልም። ሊያሳፍረው ብቻ ነው የሚችለው። ሊያሳፍረው፣ አንገት ሊያስደፋው። እንዴት ተሸነፍኩ? እንዴት ተሰበርኩ? ለአፍሪካ ነፃነት ተምሳሌት ያሉበት አባቶች የተወለድኩበት ቤተሰብ ሆኜ እንዴት በሀገር ውስጥ ጠላት ተሸንፌያለሁ ብዬ የውጭን ጠላት ያሸነፈ ጀግኖች አባቶችን ያሉኝ እንዴት በሀገር ውስጥ ደግሞ እግሬና ጣቴ ተቆረጠ፣ ጡቴ ተገረዘ ብሎ ኦሮሞ ሐውልት ተክሎ ራሱ ላይ ያለቅሳል?
እነዚህን ሁለት መለያየት ያለበት የኦሮሞ ማንነት ነው። ኦሮሞ ሊኮራ ከተገባ ደረቱን ነፍቶ በአድዋ ጦርነት ነው ከማንም ኢትዮጵያዊ ዜጋ በላይ። ምክንያቱም ታሪክ ተጽፎ ተቀምጧል። የሸዋ ኦሮሞዎች በፈረስ በራስ መኮንን ጉግሳ 800 ጦረኛ ወደ አድዋ ሳይዘምት፣ ጎንደር ሳይነሳ፣ ትግራይ ጦርነት ሳይጀምር ከሸዋ ተነስቶ በራስ መኮንን ጉግሳ አድዋ ላይ የከተመውና አጥንቱን የከሰከሰ ዛሬ ኦሮሞ ነው ብለን የምንናገረው ኦሮሞዎች ቤተሰብ ኢትዮጵያኖች ነበሩ። በዚህ ታሪክ በዚህ ማንነት የማይኮራ ኦሮሞ እንዴት ሀገር ውስጥ ባለ ወገኑ ተሸንፍ ያለውና ሐውልትን ትከሉልኝ ብሎ ሐውልት ስር ቁጭ ብሎ የሚቆዝም ትውልድ ታሪክ ታስተምረዋለህ? እንዴት ታስተምረዋለህ? እንዴት ትነግረዋለህ? የአባት ጀግንነት ዓለም አቀፍ ታሪክ እያለ ስለሱ ንገሩ ለትውልዴ የአባትን ጀግንነት የአባትን ጦር ኩራት ብለህ ለኦሮሞ ሳታስተምር አባት ተሸንፏል፣ ጡት ተቆርጧል፣ ብልት ተቆርጧል፣ እግር ተቆርጧል ብለህ ሐውልት ተክለህ እዛ ስር ታስለቅሰዋለህ። ይሄ ለኦሮሞ ይጠቅማል? አይጠቅምም። ስለዚህ ኦሮሞ ታሪኩን እያቃና ነው መሄድ ያለበት። ታሪኩን ሰዎች አውቆ የሰበሩትን፣ በ psychologically ያጣመሙትን፣ የበታችነት የሚሰማ ትውልድ እንዲሰማ ያደረጉትን የጀግንነት ሐሞት እንዲሰማው ትውልድ ማስተማር ይፈልጋል ኦሮሞ። ድሮ ስለ አድዋ ስናወራ ኦሮሞን እንደሰደብን ነበር ኦሮሞዎች የሚቆጥሩን። በወያኔ mentality የተጠመቁ ኦሮሞዎች፣ በዛ ideology የበታችነት ተሰምቷቸው የኖሩ ኦሮሞዎች፣ ጀግንነት ከማውራት ሽንፈትን ትውልድ ማስተማር ለትግል ብቻ የሚጠቀሙት ትውልዶች፣ ያ የሚጠቅመው ታጋይ ለመፍጠር እንጂ ጀግና ለመፍጠር አይደለም። ውድቀት ስታወራ ታጋይ ትፈጥራለህ፣ ግን ጀግና አትፈጥርም። ጀግናን የምትፈጥረው አሸናፊነት ታሪክህን ስትነግረው ነው። የድል ታሪክህን ስትነግረው ነው። የድል ታሪክህን ስትነግረው ጀግና ትፈጥራለህ። የውድቀት ታሪክ ስትነግረው ታጋይ ታገኛለህ። ታጋይ ማግኘትና ጀግና መፍጠር ግን ሰማይና ምድር ናቸው። ጀግና የሚፈጠረው ጀግንነት ስትሰራ ብቻ ነው። ጀግና የሚፈጠረው ጀግንነት ስትሰራ ነው። ጀግንነት ያልሰራ ማህበረሰብ ጀግና መፍጠር አይችልም። አድዋ ግን የኦሮሞ ጀግኖች ታሪክ ነው። በግንባር ቀደም እየዘለለ እየጨፈረ ዋንቴውንና ፎሌን ይዞ ማቅራራት የነበረበት የኦሮሞ ትውልድ ነው። ኮልታፋ አልተኮላተፍኩም። በደንብ ነው ማወራ አማርኛ። እንዴ አማርኛ ደግሞ ለኔ ዛሬ እነ አሉላ ሰለሞን ጋር ስለ ኦሮሞ የሚያወራ ኦሮሞ ስታይ እንዴት ትናንት ረገጡኝ፣ አሳደዱኝ፣ ገረፉኝ ብለህ ከምታወራቸው ማህበረሰብ ጋር የኦሮሞ መብቴ አላቸው ብለህ ሚዲያ ላይ ቀርበህ ታስወራለህ። ከሆድ አደርነት፣ ከአጭበርባሪነት፣ ከአድርባይነት ካልሆነ በስተቀር በ27 ዓመት ውስጥ ኦሮሞ የተዋረደውን ውርደት በየትኛውም ዘመን ተዋርዶ አያውቅም። በየትኛውም ዘመን፣ በየትኛውም ክፍለ ዘመን፣ በየትኛውም የግዛት ዘመኖች ውስጥ ኦሮሞ 27 ዓመት በታሪክ ተጣሞ በጉልበት ተሰብሮ ማንነቱን፣ ባህሉን፣ ታሪኩን፣ ጀግንነቱን፣ መሬቱን፣ ሀብቱን የተዘረፈው 27 ዓመት የመለስ ዜናዊ የከፋፍለ ግዛ ፖሊሲ ስርዓት ኦሮሞን ያዋረደ ዘመን የለም። እንዲህ ካዋረዱንና ከሰበሩን አካላቶች ጋር ግንባር ፈጥሮ የሚያወራ ኦሮሞ ስታይ እንዴ አጼ ሚኒሊክን ንጉስ ነው ብዬ ፎቶ አሰርቼ ቤቴ ውስጥ ብለጥፍ ያኮራኛል። ምክንያቱም አጼ ሚኒሊክ በዚህኛው እጅ ቢበድለኝ በዚህኛው እጅ ጀግንነት አብሬ ሰርቻለሁ። ታሪክ አለኝ አብሬ ማንነት መናገር እችላለሁ። አጼ ሚኒሊክ አጼ ሚኒሊክ ለመሆን ዓለም ላይ ስላሳቸው ስም ለማውራት ኦሮሞ ሕዝብ ባይኖር ኖሮ አጼ ሚኒሊክ አይኖርም ነበር።
ጎበነ ዳጬ ባይኖር ኖሮ አጼ ምኒልክን ፎቶ ይዛ አትፎክርም ነበር። ሀብተ ጊዮርጊስ ዲነግዴ ባይኖር ኖሮ አጼ ምኒልክ መወለዱም አይታወቅም እንኳን መሪ ሊሆን። በዚህ ጀግንነት የማይኮራ ኦሮሞ፣ በቦታው ላይ ያልሞቱ፣ በቦታው ላይ ያልወደቁ የባንዳ ልጆች ወይም የተሽለክላኪና የውሃ አቀባይ ልጆች አጼ ምኒልክን ፎቶ ይዞ ፖለቲካ ይሸጡበታል። ምክንያቱም አጼ ምኒልክ ሀገር መሪ ናቸው፣ ዓለም ያውቃቸዋል። አኖሌና ጨለንቆ ግን የኦሮሞ ውርደት እንጂ ኩራት አይደሉም። ይሄ ሐውልት ፈረሰብህ እያለ ፎቶ እየተነሳ የሚለጥፍ የፖለቲካ ኪሳራ የደረሰበት ፖለቲከኛ ነው። የፖለቲካ ኪሳራ የደረሰበት ፖለቲከኛ ለራሱ ትውልድ የአባቶቹን ጀግንነት ኮርቶ ከማንም በላይ ቆሞ ማውራትና መመስከር እንደታከለ ኡማ ካልቻለ ኦሮሞን እያስለቀሰ ስልጣን ላይ የሚወጣ የፖለቲካ ነጋዴ ነው። ከዚህ ውስጥ ትውልድ ይባንናል፣ ባኗል። በዚህ አጋጣሚ ሁለተኛ ርዕስ ላይ ልሻገር። ለኦሮሞ ሕዝብ ምክር አለኝ። ምክሬ ምንድን ነው መሰላችሁ? ኦሮሞ ታሪኩ ተጣሟል፣ ተዛብቷል፣ ጀግንነት አጥቷል። የበታችነት ስሜት እንዲፈጠር ወያኔ የደባ ፖለቲካ ሰርቶብናል። በተከልነው አገር ላይ አገራችን እንዳልሆነ አድርጎብናል። ታሪክ በጀግንነት የምንናገረው አጥተን የለቅሶ ታሪክ ኢትዮጵያ ውስጥ እንዳለን አድርጎናል። ሀገር አልባ አድርጎናል። ይህን ታሪክ እያቃና የተጣመመውን እያስተካከለ በአገሩ የሚኮራ ትውልድ መፍጠር ካልቻለ ኦሮሞ የከሰረ የፖለቲካ መስመር ነው የሚራመደው። ይህም በተደጋጋሚ በጣም በጣም ስንናገር ኖረናል። ተመስገን ጌታ ሆይ አልሐምዱሊላህ። ዛሬ ጀዋር መሐመድን ጢባ ጢቤ የሚጫወቱበት የኦሮሞ ልጆችን ስንሰማ የትግላችን ውጤት ነው ብለን እንፎክራለን። ደረታችንን መተን ትናንት ጀዋር አጭበርባሪ ነው፣ ሌባ ነው፣ የፖለቲካ ነጋዴ ነው፣ ኦሮሞ ላይ ነው ቁማር የሚሰራው ብለን ስንናገር የሚሰማን ኦሮሞ አልነበረም። ነገር ግን ጀዋር የነካው ቦታ የኦሮሞ ታሪክ እየበከተ እንጂ ሲሄድ ያየነው የኦሮሞ ታሪክ እየገነነ የሄደበት የፖለቲካ መስመር አላየንም። የዛሬ 7ና 8 ዓመት ከነ ብርሃኑ ነጋ ጋር የአኖሌ ሐውልት fabricate ነው ብሎ ሲያወራ ነው የነበረው። አድዋ ላይ የኦሮሞ ጀግኖች ለምን የሚኒልክ ታሪክ እንዲነገር የሚፈልግ ሰው ነው የነበረው። ያኔ በዛ መስመር ፖለቲካ ይነግድ ነበር። አሁን ግን ከዛ chain ወጥቶ ዛሬ ስለ ምኒልክም ጥሎ ስለ አድዋም ጥሎ ወጣቱን አኖሌ ታሪክ ብቻ እንድትሰማና የሚያለቅስ የሚቆዝም ጥላቻን ብቻ የሚሰማ ትውልድ እንዲፈጠር እያደረገ ያለ የፖለቲካ ነጋዴ ነው። እንዲህ አይነት ፖለቲከኞች ኪሳራ እንጂ ውጤት አያመጡ። የሚጠቅመው ለእነሱ ብቻ ነው። እስከምትነቃበት ብቻ ጥሩ ታጋይ ይመስላል። በሂደታችን ውስጥ በመስመራችን ውስጥ ጀዋር የነካው ቦታ ጤነኛ የሆነ የፖለቲካ ድርጅት የለም። የኦሮሞ ወጣቶች ታጋዮችን፣ ጀግኖችን ከዛሬ ወዲያ ኦሮሚያ ውስጥ ኮሽ ኮስ የለም ብሎ ለይስሙላ ኮምፒውተር ለለማ መገርሳ ያስረከበ ቀን ኦሮሚያ ውስጥ አበደን ዛቻና ትኩሰና ፉከራ አይኖርም ያለን ሰው ነው። ዛሬ ግን ዛቻና ፉከራና ትኩስ እንዲኖር የሚፈልግ እሱ ነው። እሱ ባኮረፈ ቀን ከሱ ጋር የሚያኮርፍ ኦሮሞ፣ እሱ የተደሰተ ቀን ከሱ ጋር የሚደሰት ኦሮሞ መኖር የለበትም። እንዲህ አይነት ሰው ዓላማ የለውም፣ ግብ የለውም፣ ቋሚ ማንነት የለውም። አስመሳይ ፖለቲከኛ ነው። ኦሮሞ ነፃ መውጣት ከፈለገ፣ ኦሮሞ ከኢትዮጵያ ውስጥ ኮርቶ መኖር ከፈለገ፣ ከብሔር ብሔረሰቦች ጋር ተስማምቶ ሰላማዊ ሕዝብ መሆን ከፈለገ ጀዋርን እስከ ዛሬ ስለሰራልን እናመሰግናለን ብሎ ማግለል አለበት። ያረጁ የኦሮሞ ፖለቲከኞች 40ና 50 ዓመት ውስጥ አመራር ላይ የቆዩትን እናንተም እናመሰግናለን። 19ኛ ክፍለ ዘመንና 21ኛ ክፍለ ዘመን ውስጥ ያረጀ mentality ና አጭበርባሪ ሊኖር አይገባም። በስራ ብቻ የሚፈተን ፖለቲከኛ ነው መኖር ያለበት ማለት ነው ያለበት ኦሮሞ። ይሄን ማድረግ አለበት። ይሄ ነው ምክሬ። እያለቀሰ እድሜ ልኩን 100 ዓመት ጨርሶ በ21ኛ ክፍለ ዘመንም ወደ ለቅሶ መሸጋገር የለበትም። መሆን የለበትም። መጠየቅ አለበት። ትናንት እኮ ኮምፒውተር ቆመ ለለማ መገርሳ አስረክበሃል። ከአሁን በኋላ ሹፌሩ ዶክተር አብይ ነው፣ እኔ ረዳት ነኝ። ዶክተር አብይን የሚነካ፣ ለውጡን የሚፈታተን ከኦሮሞ ሕዝብ ጋር ነው የሚጋጨው ብለህ ነበር። ለምንድን ነው ዛሬ ታዲያ አንተ ለውጡን ለማፍረስ የምትፎክረው? አንተን ስለከፋ፣ አንተ ስላልተደሰትክ፣ አንተ ቦታ ስላጣ ኦሮሞ ሕዝብ ባንተ ፍላጎትና ባንተ interest ላይ ሳይሆን የሚታገለው ለማህበረሰብ majority እንጂ የግለሰቦች ደስታ፣ የግለሰቦች መከፋት አይደለም ፖለቲካ መሆን ያለበት። ጀዋር ሲከፋ የሚከፋ፣ ጀዋር ሲደሰት የሚደሰት የኦሮሞ ማህበረሰብ መኖር የለበትም። እሱ ትግል አከተመ ብሎ ትጥቅ ሲያስፈታ ትክክል ነበር። ወጣቶቹን ሰብስቦ ካምፕ ሲያስገባ ትክክል ነበር። እሱ የከፋው ግን ተዋጉ ሲባል ትክክል ነው፣ ውጊያ ያስፈልጋል። እሱ ግን የማይፈልግ ቀን ውጊያ አያስፈልግም ብሎ ትጥቅ ያስፈታል። ኦሮሞ አንዴ ትጥቅ የሚፈታ አንዴ ትጥቅ የሚታጠቅበት በጀዋር mentality መሆን የለበትም። በጀዋር mentality መሆን የለበትም። ትጥቅ ካስፈለገ ትጥቅ ነው። መፍታት ካለበት መፍታት በጀዋር ስሜት መሆን የለበትም። የኦነግ ሰራዊትን ካምፕ አስገብቶ ተልኮችንን ፈጽመናል በቃን ያለው ሰውዬ ጀዋር መሐመድ ነው ነበር። ይሄን የለውጥ ስርዓት፣ ይሄ ለውጥ የኦሮሞ ለውጥ ነው። መሪውን ለዶክተር አብይ ሰጥተናል። ዶክተር አብይን የሚፈታተን፣ ለውጡን ለመቀልበስ የሚፈልግ አካል ወዮልህ፣ ከኦሮሞ ሕዝብ ጋር ነው ብሎ ሲያቅራራ የነበረ ሰው ለሱ ስላልተመቸ አብይን ግደሉት ዲቃላ ነው ይለናል። እሱ ስላለን ነው አብይን የምንገለው። እሱ ስላለን ነው የምንደግፈው። እሱ ሲያኮርፍ ነው አብረን የምናኮርፈው። ስለዚህ ኦሮሞ ሕዝብ ምክሬ ምንድን ነው? ታሪክህን አጥና። አድዋ ከማንም ኢትዮጵያዊ ፖለቲካ ነጋዴዎች ከነ ቴዎድሮስ ጸጋዬ፣ ከነ ሀብታሙ አያሌ፣ ከነ ኤርሚያስ ለገሰ ጀዋር መሐመድ በኦሮሞ አድዋ መኩራትና ፎሌና ዋንቴ ይዞ ሚኒሊክ አደባባይ ስር መፎከር ያለበት የሚያምርበት ጀዋር ነው። ልንገርህ፣ የሚያምርበት ጀዋር ነው። ምክንያቱም ጀዋር የቤተሰቦቹ የአድዋን ታሪክ አጥንትና ፈረሶቹን ቢቆጥር እነ ቴዎድሮስ ጸጋዬ ባንዳ ልጆች ስለ ሚኒሊክ የማውራት ሞራል የላቸው። አድዋ ላይ ጀግንነት ከተወራ ኦሮሞ ግንባር ቀደም ቆሞ የሚፎክር ህዝብ እንጂ የሚቆዝም ህዝብ አይደለም። ስለ አድዋ ታሪክ ከየትኛውም ታሪክ ጻፊ ለኦሮሞ መናገር አይቻልም፣ አይቻልም። ኦሮሞ ፊት ቆመ አድዋ እኮ ያንተ ጀግነ ያንተ ታሪክ ነው ብለህ ልትነግረው አትችልም። ራሱ ታሪኩ ተዋናን ስለነበር። የውድቀታችንን የሽንፈታችንን ሐውልት የሰራልን መንግስት ስለ ጀግንነታችን ለትውልዳችን ለምን አልነገረም? ምክንያቱም የሚፈለገው ኦሮሞ በጀግንነቱ እንዲኮራ ሳይሆን ኦሮሞ በውድቀቱ እንዲያለቅስ የሚፈልግ ፖለቲካ ርዕዮተ ዓለም ስለነበረ ነው። አኖሌ ላይ ጣሊያን አይደለም እጃችንን የቆረጠን፣ እንግሊዝ አይደለም ያሸነፈችን።
ቢሆንም ወንድም ወንድሙን ገሎ ወንድም በወንድሙ ቢሸነፍ ኢትዮጵያኖች ናቸው የተገዳደሉት፣ ወይ በርዕዮተ ዓለም ወይ በጥቅም። ከዛ የዘለለ ግን የአፍሪካ ኩራት ተምሳሌት የሆነ አድዋ የኦሮሞ ማንነት ነው የነበረው። ስለዚህ አድዋ የኦሮሞ ሕዝብ ቁጥር አንድ የሚኮራበት የሚሸልልበት ነው እንጂ ሌሎች ምኒልክን እየጠሩ አድዋን እየጠሩ የሚፎክሩበት የፖለቲካ ነጋዴዎች ኦሮሞን ሊያሸማቅቁ ለኦሮሞ ስለ አድዋ መናገር ታሪክ መስበክ ሊበቃ ይገባል። ባለቤቱ አድዋ ግንባር ቀደም የኦሮሞ አባቶች ጀግኖች መመኪያ፣ ኩራት፣ መከበሪያ ነው። አኖሌንና ጨለንቆን ተክለውልን ሲያስለቅሱን የነበሩ ጠላቶቻችን እንጂ ዘመዶቻችን አይደሉም። ዘመዶቻችን ቢሆኑ ለኦሮሞ ወጣቶች መንገር ያለባቸው የነ አብቹን ታሪክ ነው። የነ ባልቻ አባ ነፍሶን ታሪክ ነው። የታደሰ ብሩ አባት ሰላሌ ላይ ብቻቸውን ጦር ሲያርበደብዱ የነበረ የሸዋ ገበሬ ታሪክ ነው። ይሄ ነው ጀግና ከኦሮሞ እንዲፈጠር የሚፈለገው። አኖሌ ግን የፖለቲካ ነጋዴዎች ህዝብ እያስለቀሱ ታሪክ እየዋሹ ፖለቲካ ፓርቲ ለማጠናከሪያና ለመከፋፈያ መሳሪያ መጠቀሚያ እንጂ ጀግና መፈጠሪያ ታሪክ አይደለም። እንዴት ነው አንድ ማህበረሰብ ውርደቱን የሚዘክረው? ጀግንነቱን ያልዘከረ ማህበረሰብ እንዴት ውርደቱን ይዘክራል? አኖሌ እኮ የሽንፈታችን ምልክት እንጂ የጀግንነታችን ምልክት አይደለም። አድዋ ግን የኩራታችን ነው፣ የጀግንነታችን ነው፣ የአባቶቻችን ማንነት ነው። ገባ? ጊዜው አድዋ ስለሆነ ይውጣና ልንገራችሁ ስለ አድዋ ስለማወራ። ይሄ እኮ አየህ፣ ኦሮሞ ይሄን ቤት ውስጥ ሲያይ አድዋን ነው የሚያስታውሰው። እነዚህ ነገሮች የተሰሩት በአድዋ ጦርነት ጊዜ ነው። በአድዋ ጦርነት ጊዜ ስለ አጤ ምኒልክና ስለ አድዋ የሚያወራ ሰው ይሄን ከቤቱ የለውም። እኔ ግን ደረቴን ነፍቼ ነው የማወራው። አድዋን ሳስታውስ ይሄን አስታውሳለሁ። አየህ አየህ፣ እንዲህ ግን የሸዋ ኦሮሞ ቤት ሄደ ብትጠይቅ ይሄን የሌለው ይሄን የሌለው ኦሮሞ የለም፣ የለም። ፈረስ መጋለብ ባህሉ ለምንድን ነው የሆነው የሸዋ ኦሮሞ? ፈረስ መጋለብ ባህሉ ለምንድን ነው የሆነው የሸዋ ኦሮሞ? በፈረስ ጦር ሜዳ ሄዶ ስለተዋጋ ነው። ዛሬ ዘንግ መወርወር መስቀልና ገናና ጥምቀት ላይ ፈረስ ይጋለባል። ፈረስ ግልባ የመጣው እኮ ዋነኛው በጦርነት ላይ የተለመደ ልምምድ ነው። ጦር መወርወር፣ በፈረስ ጋልቦ መግደል የአባቶቻችን ጀግንነት ታሪክና ባህሉ ነው። ስለዚህ የካቲት 23 የሚከብረው በዓል ኦሮሞ ታሪኩን ማደስ አለበት። አሁን ሰሞኑን የተጀመረው ህዝባዊ ሰልፍ ያኮራል። የኢትዮጵያን ባንዲራ ይዞ ከብሔር ብሔረሰቦች ጋር ለመኖር ከዶክተር አብይ ጋር ተሳዳቢዎች መጣችሁ። ቆይችኛዋን ድሮ ፈልጋት ስለነበር ትሂድ። ቆይ ሌላ ጽሁፍ ጽፋ ስላገኘዋት so ሰሞኑን እነ ጋሽ በቀለ ገርባ ምን አለ ወደ ወንጌላቸው ቢሄዱ፣ እነ መረራ ጉዲና ምን አለ ጡረታ ቢወጡ፣ በቃ ከአብን ተማሩ፣ ከአብን ሊቀመንበር ተማሩ። 40 ዓመት 30 ዓመት ፖለቲካ ውስጥ መቆየት አያስፈልግም።
እስከምታረጁና ቋ እስከምትሉ እስከምትጃጁ መቆየት የለባችሁ። ለአዲሱ ትውልድ አስረክቡ። ብልጽግና ፓርቲ አሁን ደስ የሚለኝ በኦሮሚያ ክልል ከዶክተር አብይና ከለማ መገርሳ እድሜ በታች ያሉ ወጣቶች ናቸው አመራሮቹ። እስኪ እዩዋቸው የከተማ ከንቲባዎች፣ እስኪ እዩዋቸው አመራሮች፣ interview የሚሰጡ በሙሉ ወጣቶች ናቸው። የብልጽግና ፓርቲን የአብይን ፖለቲካ አመራር እየደገፉ እነ መረራ ጉዲና፣ በቀለ ገርባ ኦሮሞን ሕዝብ ንቀው ሰሞኑን የሚደረገው ሰልፍ እስረኛ የለቀቀው ዶክተር አብይ ከትግራይ ድጋፍ ለማግኘት ነው፣ ከአማራ ክልል ድጋፍ ለማግኘት ነው። አሁን ኦሮሞ ያልደገፈው ትግራይ ሊደግፈው ነው? ኦሮሞ አብሮት ያልቆመ መሪ ትግራይ ለዶክተር አብይ እስረኛ ስለለቀቀ ለሱ ምርጫ ካርድ ሊሰጠው ነው? ጥይት ፊት ቆሞ ሞቶ እናንተን ከእስር ቤት ያስለቀቀውን ህዝብ በገንዘብ ነው ሰልፍ የወጣው ብላችሁ ስታንቋሽሹት ምን አይነት ነውርነት እንደሆነ እንኳን አይገባችሁ? መረጃ አለን። ቢቢሲ ላይ ወጥቶ ነው ጋሽ በቀለ። አንዳንዴ እኔ ጋሽ በቀለ አማኑኤል ሆስፒታል ለምን አይሄዱም እኚህ ሰውዬ ይላሉ። ከፖለቲካ መውጣት ካቃታቸው እንዴት ህዝብን ይንቃሉ? እንዴት ህዝብ ይንቃሉ? ለጋሽ በቀለ ነፃ የሚወጣ ህዝብ ነው። ለዶክተር አብይ ግን ይሄ ሁሉ ህዝብ ገንዘብ ተከፍሎት ነው መረጃ አለን ብሎ ቢቢሲ ላይ ሲዋሹ ምን አይነት ቅሌት ነው ያስብላል። የፖለቲካ ኪሳራ ስለደረሰባችሁ አሁን መንገዱን ብትለቁት፣ በቃን ብትሉስ፣ ብትገለሉስ፣ ልክ እንደ ዶክተር ደሳለኝ ጫኔ የአብኖች ሊቀመንበር ምንም ይሁን በምን በቃ ያለምንም ምክንያት አይ ለሌላውም ልምድ እንዲሆን እኛ ከ2 ዓመት በላይ የስልጣን ዘመን ላይ መቆየት አንፈልግም፣ ሌላ መምራት አለበት ብሎ እንደለቀቁት የኦሮሞ ፖለቲከኞች በቃ ለምን አትሉ? ሞታችሁ ከፖለቲካ ፓርቲ ላይ እከሌ የሚባል አመራር ሞተ ተብሎ ሬሳችሁ እስከሚሸኝ ድረስ በቁም ቆማችሁ ለአዲሱ ትውልድ አመራርነት ማስረከብ አትችሉ? ዳውድ ኢብሳ እንግዲህ 40 ዓመት ነው ኦነግን የመራው። 40 ዓመት ኦነግን መርቶ አሁንም ይመራል። አብይ አህመድ ሲወለድ ዶክተር አብይ የኦሮሞ አብይ አህመድ ሲወለድ ዳውድ ኢብሳ የኦነግ መሪ ነው የነበረው። አብይ ተወልዶ የኢትዮጵያ ጠቅላይ ሚኒስቴርም ሲሆን ዳውድ ኢብሳ ኦነግን ይመራል። እስኪ አስቡት። ኦነግ የሚባል ቁልፍ ከዳውድ ኢብሳ በስተቀር አሁን ወያኔ የተፈረካከሰው ለምንድን ነው? ከበረሃ ጀምሮ በመለስ ዜናዊ ጭንቅላት የሚመራ የፖለቲካ ፓርቲ ስለነበረ መለስ እያለ ህወሓትን ሌላ ሰው ተክቶ መምራት ስላልታየ መለስ ሲሞት የወያኔ ተስፋ አብራ ነው የሞተችው። ዛሬ እነ አሉላ ሰለሞን ለነ ጀዋር መሐመድ ይከራከራሉ። ትናንት በተገኘበት ይገደሉ እነ በቀለ ገርባና እነ ጀዋር መሐመድ ሲል የነበረ አሉላ ያለምንም እፍረት ለኦሮሚያ ክልል ጀዋር መሐመድ ነው የሚጠቅመው ከዶክተር አብይ በላይ ብሎ ሲናገር አብሮ ቆሞ የሚያጨበጭብ ኦሮሞ ማየት ውርደት ነው ለኔ ውርደት። እንዴት ከትግራይ አክቲቪስት፣ እንዴት ከህወሓት ፖለቲከኛ ለኦሮሞ ህዝብ ከዶክተር አብይ በላይ ትግራይ ፖለቲከኛ ለኦሮሞ የሚጠቅመውን የሚመርጥ? ትናንት 27 ዓመት ኦነግ ባንዲራ በኦሮሞ ግቢ ውስጥ እየወረወሩ እንዳልገደሉ፣ እንዳላባረሩ፣ እንዳልረሸኑ ዛሬ የኦነግ ደጋፊ ሆነው በኦነግ ሚዲያ ላይ ቀርቦ ኤኤንኤን ላይ ቀርቦ ከራጂ ጉደታ ወይም ሻምበል ጸጋዬ ጋር ስለ ኦሮሞ ነጻነት ግንባር ትግል አሉላ ሲያወራኝ ኦሮሞን ዳግም መስደብ እንጂ ዳግም ማዋረድ እንጂ ለኦሮሞ መታገል ነው። ምን ብዬ ነው እኔ ከአሉላ ሰለሞን ስለ ኦነግ ነጻነት ትግል ለኦሮሞ እንዲነግር የምፈልገው? ይህ ክብር ነው ለኦሮሞ፣ ይህ ክብር ነው ለኦሮሞ ሕዝብ፣ ለኦነግስ ክብር ነው። ትናንት እኮ ኦነግ ስም ታርጋ እየለጠፉ የኦሮሞን ሕዝብ የጠረጉት ኦነግ ሆነን አይደለም። እኔ ከሀገሬ የተሰደድኩት ኦነግ ጥቁር ይሁን ነጭ ይሁን ጅብ ይሁን አውሬ ይሁን ፖሊስ ይሁንም ማንነቱንም የማላቀው ሰው የታሰርኩት ህወሓቶች ያሰሩኝ ከሚኒሶታ መመላለስ ከጀመርክ በኋላ የኦነግ አመለካከት አለ ተብዬ ነው፣ ኦሮምኛ ስለማወራ ብቻ። የመስፍንን ቁጥር የሚያውቅ እባካችሁ 612-229-5011 ነው። ምን ነው ሃና ገብረ ማርያም ከህወሓት ክልል ነው። ይደወል፣ ችግር የለም። 612-229-5011። So ዛሬ እኮ እነ አሉላ ሰለሞን እነ በቀለ ገርባ ናቸው ምርጥ ኦሮሞዎች ይላሉ። ትናንት ግን ኮዳ ሲያንጠለጥሉባቸው ነው የነበረው። ዛሬ ምርጥ ኦሮሞ እኮ ከዶክተር አብይ በላይ ጀዋር መሐመድ ነው ይላሉ እኮ። አሸባሪ ነው፣ በተገኘበት ይገደሉ የነበሩ ሰዎች ለነሱ ፈረስ የሚሆን ሰው ፈልጎ ጀግና ያደርጉታል። ለነሱ ፈረስ ያልሆነ ጊዜ ግን አሸባሪ ነው፣ የሀገር ጠላት ነው፣ የኦሮሞ ጠላት ነው ብሎ ሲገርፉና ሲገሉ ነው የነበረው። ዛሬ ግን እነ ዶክተር አብይ ትናንትና እንደ አህያ ሲጫኑላቸው የነበረ ጊዜ ምሁር ነው ዶክተር አብይ፣ ጀግና ነው ዶክተር አብይ እያሉ የትግራይ ፖለቲከኞች እነ ዶክተር ቢንያም ትናንት ከእስር ጋር የወጣው ዶክተር አብይን ሲሸልመው ነው የነበረው። ኢንሳን ሲፈጥር ዶክተር አብይ ያለው knowledge እውቀት እያደነቀ ሲሸልመው ነበረ ዶክተር ቢንያም። ያኔ ዶክተር አብይ እነሱ እንደሚፈልጉት ፈረስ ይጋለብልናል ብለው እውቀት ሰጥተውት ነበረ። እነሱን እንደ አህያ ሲገርፋቸው ግን ዶክተር አብይ እውቀት የለውም፣ የተማረበት ትምህርት ቤት ራሱ እውቀቱ ራሱ ውሸት ነው ይሉናል እነ አሉላ። ትናንት ለእነሱ እንደ ፈረስ መጋለቢያ በነበረ ጊዜ ግን ምርጥ ዶክተር አብይ ብሎ ሽልማት ሲሸልሙ ቪዲዮ አይተናል። ዛሬ ዶክተር አብይ አዙሮ ሲገርፋቸው ዶክተር አብይ መሀይም ነው፣ አገር መምራት አይችልም ይሉናል። አገር መምራት አይችልም። አገር መምራት የሚችለው ትናንት አሸባሪ ብለው ትናንት በተገኘበት ይገደል ያሉትን ጀዋር መሐመድና በቀለ ገርባ ናቸው ምሁራኖች ብለው ይነግሩናል። እንዴ እኛ በሰው ነው እንዴ ሁሌ ተኙ ተነሱ፣ ይሄ ሐውልት የናንተ ነው፣ ይሄ ታሪክ የናንተ ብሎ ጽፎ ሲሰጡን እሱን እያነበብን የምናለቅሰው ወይስ እኛ ነን ታሪካችንን እየመረመርን ይሄ ነው የኦሮሞ ታሪክ ብለን የምንኮራበት? ኦሮሞ መንፈለግ ያለበት የኩራት ጀግንነት ታሪኩን እንጂ የውድቀት ታሪኩን ለትውልድ ማስተጋገር የለበትም። ምክንያቱም ውድቀት ታሪክ የሚሰማ ትውልድ ጀግንነት መስራት አይችልም። ኦሮሞ ለኦሮሞ ትውልድ ማስተማር ያለበት የአቡነ ጴጥሮስን ታሪክ ነው። የአብዲሳ አጋን ታሪክ ነው። የጃገማ ኬሎን ታሪክ ነው። የአብቹን ነው። የገረሱ ዱኪን ነው። የሰላሌ ፈረሰኞች በራስ መኮንን ጉግሳ አድዋ ላይ ጠላትን የበታተኑበት ታሪክ ነው የኦሮሞ ወጣት ያለበት። የጡት ቆረጣ፣ የእግር መቆረጥ የውድቀት ታሪክ እንጂ የጀግንነት ታሪክ አይደለም። ይሄን መታሰቢያነቱን ሆስፒታል እንጂ የምንሰራላቸው የእናቶቻችን ጡት የጠላቶቻችን አይደለም። ፀሐይ ላይ ሰቅለን ፎቶ እስሩ ሄደን የምንነሳው እንዴ ሞራላችን የሚነካ ነገር እንዴት እንድናለቅስ። እኔ እኮ የአባቴን ፎቶ ሳሎኔ ላይ ውስጥ አላስቀምጥም።
ሁልጊዜ አባቴን ፎቶ ሳይ አሟሟቱ ትዝ ስለሚለኝ፣ ስለማለቅስ፣ ስለምበሳጭ ብዙ ጊዜ የማላየው ቦታ ነው የእሱን ፎቶ የማስቀምጠው። እንዴት ትውልድ የአባቱንና የእናቱን ውድቀት፣ ግድያ በአደባባይ ላይ ፎቶውን ራቁት የቆመ ጡትና እንዴ እዛ ሄዶ እጃቸውንና ጡታቸውን እንዲያርጎ ፎቶ ይነሳሉ። ትውልዳል ሴቶች ሄዶ ጡታቸውን ፎቶ ስር ቆመው ይነሳሉ። እንዴት የውድቀትን ታሪክ ትነሳበታለህ? እንዴት የተሸነፍክበትን ታሪክ ትኮራበታለህ? አባት ጀግና ሆኖ ጡት ቆርጦ የጠላትን ሰቅሎ አይደለም ማድረግ ያለብህ። አድዋ ላይ የጠላትን አንገት የቆረጡ የኦሮሞ ጀግኖች ሂድና እሱን ታሪክ አንብብ። በፈረስ እንዴት ሄርቆ ታንክ እንደሚያቃጥሉ ሄደህ አንብብ። በጦር በጎራዴ ነጭን እንዴት እንዳንበረከኩ እሱ ስማ። ያ ነው ለኦሮሞ ጥንካሬና ብርታት የሚሆነው እንጂ የአኖሌ ሐውልት ለምንም አይጠቅመንም። ከሌላ ወገኖቻችን ኢትዮጵያኖች ጋር እንድንኮራረፍበት፣ እንድንበታተንበት፣ እንድንገዳደልበት ይጠቅመናል እንጂ ጀግንነት ውስጣችን አይሰንቀንም። ለጀግና ስንቅ የሚሆነው የአድዋ ታሪክ ነው። እንኳን እኛ ኦሮሞዎቹ አፍሪካኖች በእኛ የጀግንነት ታሪክ ይኮራሉ። ይሄ አድዋ የኦሮሞ መገለጫ፣ የጀግኖች መፈንጫ፣ ኢትዮጵያ የምትባል ሀገር ውስጥ የተወለድን ጀግና ማህበረሰብ ነን። እኛ በውስጥ ጠላት አንሸነፍም፣ ለነጭ አልተንበረከክንም። እኛ እንዴት ለአፍሪካ ተምሳሌት ነን እኛ ኦሮሞዎች ብለን እያወራን እዚህ ጋር ደግሞ አገር በቀል ታሪክ እጅ ቆራጭና ጡት ቆራጭ ነበረን ብለን እናወራለን። የሚጋጭ ታሪክ ነው። ጀግና አለኝ የሚል፣ ጦር ነበረኝ የሚል፣ የሰለጠንኩ ህዝብ ነኝ የሚል፣ የገዳ ስርዓት ነበረኝ የሚል፣ ጀግና ነበረኝ የሚል፣ እኔ አገር መስራች ነበርኩ የሚል ማህበረሰብ እንዴት ተመልሶ እግሬና ጡቴ ተቆርጦ ተሸንፌያለሁና እኔ የበታች ነበርኩ እዚች ሀገር ውስጥ ብሎ የሽንፈቱን ሐውልት ሰርቶ ለትውልድ ያስተምራል? በእኔ አስተሳሰብ፣ በእኔ መልከታ የሚሰማኝ ኦሮሞ ቢኖር ኖሮ አኖሌን ሐውልት በዶዘር እፍቅና ቆንጆ ሆስፒታል እዛ አካባቢ የነፃነት ተምሳሌት ከወያኔ ነፃ የወጣንበት ታሪክ ነው። ይሄ የውሸት ታሪክ የምናለቅስበት ሳይሆን ወያኔ ከዚህ ጡት በላይ ቆርጣናለች። እያንዳንዱ ኦሮሞ በእስር ቤት ብልቱ የተቆረጠ ከመራራ ጉዲና ጀምሮ ወጥቶ ቢናገሩ ሚኒሊክ ከቆረጠው በላይ በወያኔ ብልቱ የተቆረጠው ኦሮሞ ሚሊየን ነው። ሁሉም ሳያፍር ወጥቶ ትውልድ ይዳን በእኛ ይብቃ፣ በወያኔ ነው ብልቴ የተኮላሸው ብሎ ብልቱን ቢያሳይ ከመራራ ጉዲና ቀጥሎ እነ በቀለ ገርባ እነ ከፋለው እግራቸው የተቆረጡ ቢደመሩ ሚኒሊክ ከቆረጠው ጡትና እጅ በላይ ወያኔ የቆረጠው ስለሚበልጥ የአኖሌን ሐውልት በዶዘር ፍቀን ከወያኔ ስር ነፃነት የወጣንበትን የታሪክ ማስታወሻ ትልቅ ሆስፒታል እዛ ቦታ ላይ እንሰራለን። እኔ በሆን እዛ ነው የማደርገው። እኔ መሪ ብታረጉኝ ታሪኬ የተጣመመው በወያኔ ስርዓት ነው። የሚቃና ታሪክ ነው እየሰራው ትውልድ እንዲኮራ እንዲጀግን በኢትዮጵያዊነቱ ደረቱን ነፍቶ ከማንም ኢትዮጵያዊ በላይ ቁጥር አንድ እንዲሰለፍ። አድዋ ሲወራ ሀብታሙ አያሌው አይደለም ለእኔ ማውራት ያለበት። አድዋ ሲወራ ቴዎድሮስ ጸጋዬ ባንዳ ልጅ አይደለም። አድዋ ሲወራ መረራ ጉዲና፣ ከማል ገልቹ፣ ጀዋር መሐመድ የኦሮሞ ጠባቦች ሊኮሩበት የሚገባው ታሪካቸው አኖሌ ሳይሆን አድዋ ነው። አኖሌ ሳይሆን አድዋ ነው። ኦሮሞ በኢትዮጵያ ግንባር ቀደም ህዝብ ነበርኩ፣ የሀገር መስራች፣ የሀገር ባለውለታ ነኝ ካልክ አኖሌ ሳይሆን የሚያኮራ አድዋ ነው የሚያኮራ። ተመስገን ጌታ ሆይ፣ አድዋ ብቻችንን የአባቶቻችን ታሪክ ስንፎክርበት ነበር። አሁን እኛ በሙዚየም ነው የምናስቀምጠው። ብዙዎችን አንቅተናል። ከኔ የበለጠ ታከለ ኡማ በየዓመቱ ፎሌና ዋንቴና ጦር ይዞ አድዋ ትውልድ እየሸኘ ነው። አንድ ቀን የሰላሌ ፈረሰኞች እንደ አባቶቻቸው የኢትዮጵያን ባንዲራ ይዞ አድዋን ሄዶ ይዘክራሉ። ምን አለ መስፍን በሉ። አንድ ቀን ወይ የዛሬ 2 ዓመት ወይ የዛሬ 3 ዓመት የሰላሌ ፈረሰኞች ሆ እያሉ ፈረሳቸውን ይዞ አድዋ ሄዶ የአባቶቻቸው አጽምና የአባቶቻቸው ፈረሶች የወደቁበትን መሬት ሄዶ ይዘክራሉ። ምን አለ በሉ። ያኔ እውነተኛ ታሪክ ለባለቤቱ ይመለሳል። የተጣማው ታሪክ ይቃናል። የተበላሸ ስህተት ይስተካከላል። በኢትዮጵያ መኩራት ካለበት፣ በኢትዮጵያ መፎከር ካለበት፣ በኢትዮጵያ መጀገን ካለበት ከአበበ ቢቂላ፣ ከነማሞ ወልዴ፣ ከነደራርቱ ቱሉ፣ ከነቀነኒሳ በቀለ፣ ከነ ዲባባ ልጆች የኢትዮጵያን ባንዲራ ለዓለም ያጻፉት እኮ ከዚህ ቤተሰብ የተወለዱ ናቸው። አድዋ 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 ተብሎ የጥቁር ሕዝቦች መመኪያ ነፃነት መኩሪያዬ ነው ብለው ሁሉም ዛሬ የሚዘፍንበት ዘፈን ግንባር ቀደም የራስ መኮንን ጉግሳ ጦር ከሸዋ ተነስቶ ሌላው ስንቁን እያዘጋጀ ጠላትን ያርበደበደው ጣሊያን የምትመሰክርለት አይን የላቸውም፣ አይናቸውን ጨፍኖ ነው ወደ ጠላት የሚሮጡት ብሎ እኮ የጣሊያን ጸሐፊዎች የጻፉት የሸዋ ፈረሰኛን ታሪክ ነው። ይሄ ደግሞ ኦሮሞ ህዝብ ይባላል። ኢትዮጵያዊ ኦሮሞ ይባላል። ኢትዮጵያ ክፉ በደረሰችባት ጊዜ እነ አሊ በርኬ እኮ ዛሬ ኢትዮጵያን፣ ሶማሌን፣ ሳይድ ባሬን ታንክ በእጃቸው የመረኩት እኮ ኢትዮጵያ ውስጥ ይለምናሉ። እነ አሊ በርኬ፣ እነ አሊ በርኬን ያላከበረ ኢትዮጵያዊ፣ በሙዚየም ያላስቀመጠው ኢትዮጵያዊ ስለ አድዋና ስለ ኢትዮጵያ ነፃነት ግን ሲያወራ አስመሳዮች፣ ጉረኞች ናቸው ምለው። አሁን የአድዋን ጦርነት እዚህ የሚያከብር ሰው ትጠራላችሁ፣ ውጭ ሀገር ጀግና እናከብራለን ብላችሁ የምትጠሩት አሊ በርኬ ነበረ እኮ እዚህ መጥቶ ኢትዮጵያኖች ክብር ላንተ ይገባል ብሎ ሊያከብሩት የሚገባው። ነገር ግን ችግራችሁ ጀግና የምትመርጡት ከመንደራችሁ ስለሆነ ነው። እውነተኛ ለሀገር የሞተውን ትተውና ሻንጣ ተሸካሚና ኮዳ አቀባዩን ጀግና አርጋችሁ የኛ ታሪክ ብላችሁ ስለምታስቀምጡት ያ ብቻ ይሰማኛል። እውነተኛ ጀግኖች ግን ይቀበራሉ በኢትዮጵያ። ባለ ታሪኮቹ እያሉ ታሪክ የጻፈውን ሰው ጀግና ብላችሁ እዚህ እንዲያወራላችሁ ትፈልጋላችሁ። ባለ ታሪኩ ራሱ ታሪኩን የተወነ ሰውዬ ለምን ቆሞ አያወራችሁም? ታሪኩን የጻፈ ሰውና ያነበበ ሰው ስለ አድዋ ታሪክ ከሚነግራችሁ የአድዋን ጦርነት የሰሩ የኢትዮጵያን ጀግንነት ለማስከበር ራሳቸው ዋጋ የከፈሉ ሰዎች ጎዳና ላይ እየለመኑ የእነሱን ታሪክ በመጽሐፍ ጽፎ የሸጠና ገንዘብ ያገኘበት ሰው ግን ባለ ታሪክ ነው፣ እሱን እንስማ ብላችሁ ትኬት ቆርጣችሁ እኮ ውጭ ስትጋብዙ እንሰማችኋል። ለምን? ከእናንተ ዘር ስላልሆነ፣ ጋባዦቹ ዘራችሁ ስላልሆነ፣ ዘራችሁ አይደለም ያን ታሪክ የሰራው። So አሁን ሸዋ ነቅቷል። ሸዋ ሲነቃ አይሆንም ዕቃ ይባላል አለም። አሁን እኔ ትናንት ስለ ሸዋ ኦሮሞ ሳወራ የሚሰርበኝ ህዝብ ቁጥር 1000 ኦሮሞ ነበር። ዛሬ ስለ ሸዋ ታሪክ ሲወራ ሸዋ የኢትዮጵያ እምብርት ናት። ኢትዮጵያ ተሰራች ከተባለ በሸዋ ህዝብ ነው። ዛሬ ኢትዮጵያ ወደ መልካምነት እየተመለሰች፣ የተጣመመ ታሪክ እየተቃና፣ ለኦሮሞ ያልተሰጠው ስም ውሸት ስሙን እየሰረዘ በእውነተኛ ታሪክ እየቀጠለ ኢትዮጵያ ወደ ብልጽግና ጎዳና ወደ ታላቅነቷ ትመለሳለች ስንል የገዢ ምድብ፣ የቡርዣው መደብ፣ የባላባታዎች መደብ፣ የጮቃይ መደብ ትመለሳለች አይደለም። ታላቅነቷ ወደ ታላቅነቷ እንመልሳለን ስንል ዓለም ሲያከብራት የነበረ በነፃነታችንና በጀግንነታችን ስለነበረ ወደዛ እንመለሳለን ማለታችን ነው እንጂ የአጼ ምኒልክ ስርዓት መጥቶ እንዲገዛኝ፣ የኃይለ ሥላሴ ስርዓት መጥቶ እንዲገዛኝ፣ የመንግስቱ ኃይለማርያም ስርዓት መጥቶ እንዲገዛኝ፣ ያለፉ ስርዓቶች የራሳቸው ጠንካራ ጎን እንዳላቸው ሁሉ የኋላ ቀር ስርዓት ስለነበረ ደካማ ጎንም ነበራቸው። እነሱ መጥቶ በእነሱ አይነት አስተሳሰብ እንገዛለን፣ ወደ ታላቅነታችን እንመለስ ሲባል ላሊበላን እንደሰራ ነው፣ ፋሲልን እንደሰራ ነው፣ አድዋን እንዳሸነፍ ነው የጀግንነት ታሪካችን እንመለስ ነው እንጂ ወደ ጨቋኝ ስርዓት ተመልሰን የገዢ መደብ ስርዓቶችን እንገንባ ማለት አይደለም። ይሄ ሊታወቅ ይገባል። ይሄን ማወቅ ያስፈልጋል። So አድዋ የኢትዮጵያኖች መመኪያ፣ የሁሉም ብሔሮች መኩሪያ፣ more ደግሞ የኦሮሞ ጀግኖች ታሪክ በደም የተጻፈበት ማንነት ስለሆነ ከማንም በላይ የኦሮሞ ትውልድ ከአኖሌ ውድቀት የአድዋ ጀግንነት ያንተ ታሪክ እንደሆነና ወያኔዎች ሆን ብሎ ጀግንነትን ከሚነግሩ ውድቀትን እየነገሩ የበታችነት ስሜት እንዲሰማ ያደረጉ መሆናቸውን እነ አሉላ ትናንትና ዶክተር አብይ ጀግና ነው ብሎ ሲሸልሙት የነበረ፣ እነ በቀለ ገርባንና እነ ጀዋር መሐመድን አገር አጥፊ ነው ብሎ አሸባሪ ሲሏቸው የነበረ፣ ዶክተር አብይ አዙሮ ሲገርፋቸው ዶክተር አብይ የኦሮሞ ጠላት፣ በቀለ ገርባና መረራ ጉዲና የኦሮሞ ታጋዮችና አዋቂዎች ብሎ ሲሰብኩ እዚህ ጋር ቆም ብለህ እንድታስብ ነው የምፈልገው። እነሱ ጀግና ብሎ የሚሾሙት እንደ ፈረስ የሚጋልቡ ሰው ሲያ